የእግዚአብሔር ቤተሰቦች በጌታ በኢየሱስ ክርስቶስ ስም እንደምን ዋላችሁ፣ እንደምን አደራችሁ፣ በየስፍራ ያላችሁ። ይህ ስርጭት እንግዲህ እንደ ጌታ ፈቃድ በዓለም ዙሪያ ሁሉ እየተደረገ ይገኛልና ከዚህ ቀደም በዚሁ አገልግሎታችን ትገለገሉ የነበራችሁ አሁንም እየተገለገላችሁ ያላችሁን ሁሉ እግዚአብሔር ይባርካችሁ እላለሁ። እንግዲህ ብዙ ጊዜ ሳንወስድ ወደ ከበረው ወደ እግዚአብሔር ቃል እንሄዳለን። መጽሐፍ ቅዱሳችንን ወደ ኢሳይያስ መጽሐፈ አውጥተን እናነባለን። ሁለት የንባብ ክፍሎች ይኖሩኛል ማለት ነው። መጀመሪያ ኢሳይያስ 49 ላይ እናወጣለን። ኢሳይያስ 49 አውጥተን ይህ ክፍል ስለ ጌታችን ስለ ኢየሱስ ክርስቶስ የሚናገር ነው። ከቁጥር 1 ጀምረን እንግዲህ እስከ 5 ያለውን አነበዋለሁ ማለት ነው። ኢሳይያስ 49 ከቁጥር 1 ጀምሮ እስከ 5 ያለውን አነባለሁ። ደሴቶች ሆይ ስሙኝ፣ እናንተም በሩቅ ያላችሁ አሕዛብ አድምጡ። እግዚአብሔር ከማኅፀን ጠርቶኛል፣ ከእናቴም ሆድ ጀምሮ ስሜን አንስቷል። አፌንም እንደ ተሳለ ሰይፍ አድርጓል። በእጁ ጥላ ሰውሮኛል፣ እንደ ተሳለ ፍላጻም አድርጎኛል፣ በሰገባውም ውስጥ ሸሽጎኛል። እርሱም እስራኤል ሆይ አንተ ባሪያዬ ነህ፣ ባንተ እከብራለሁ አለኝ። እኔ ግን በከንቱ ደከምኩ፣ ምንም ጥቅም ለሌለውና ለከንቱ ጉልበቴን ፈጀው። ፍርዴ ግን በእግዚአብሔር ዘንድ ዋጋዬም በአምላኬ ዘንድ ነው አሉ። አሁንም በእግዚአብሔር ዓይን ከብሬአለሁና አምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማኅፀን ጀምሮ የሠራኝ እግዚአብሔር እንዲህ ይላል። እንደገና በዚሁ በኢሳይያስ መጽሐፍ ላይ ወደ 26ኛው ምዕራፍ እንድንሄድ እጠይቃቸዋለሁ። ኢሳይያስ ምዕራፍ 26 ላይ 27 ይቅርታ አውጥተን አንድ ቁጥርን ብቻ እናነባለን። የመጀመሪያዋን ቁጥር ብቻ እናነባታለን ማለት ነው። እንደዚህ ይላል። በዛ ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል፣ በባሕርም ውስጥ ያለውን ዘንዶ ይገድላል ይላል። እንግዲህ ጌታ ቅዱስ ቃሉን እንዲባርክ በያለንበት ራሶቻችንን ዝቅ አድርገን ለእግዚአብሔር በመካከላችን ላለው የእግዚአብሔር መገኘት፣ የእግዚአብሔር መንፈስ፣ የእግዚአብሔር ክብር ምስጋና እናቀርባለን። ሃሌሉያ። ዘላለማዊና ጻድቅ የሆንክ እግዚአብሔር ሆይ መንፈስህን ስለለቀክልን እናመሰግንሃለን። አሁን ወደ ከፍታ ቦታ ታወጣናለህ፣ በከፍታም ላይ ታስቀምጠናለህ። ቅዱስ ቃልህም በሚነገርበት ጊዜ ሕዝብህ የቃልህን ሙላት እንዲቀበል ልቦናውንና አእምሮውን እንድትከፍትለት በጌታችን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር የዘላለም አባት ሆይ ቃልህንም ደግሞ ለሕዝብ ለማስተላለፍ በዚህ ስፍራ የቆምኩትን ሰው እግዚአብሔር ሆይ ሰማያት እንዲከፈቱና እንድትመለከተኝ ከፍም እንድታረገኝ በመሠዊያው እሳት አንደበቴን እንድትነካ በኢየሱስ ስም ጸልያለሁ። አሜን። መጀመሪያ ትንሽ ስለዚህ ስለ ኢሳይያስ 49 መግቢያ የሚሆን ሐሳብ ለመናገር እፈልጋለሁ። ይሄም ደግሞ በዚህ በኢሳይያስ መጽሐፍ ላይ ሶስት ሰዎችን ባሪያዬ ብሎ ይጠራቸዋል።
በእርግጥ መጀመሪያ ባሪያዬ የሚለው ያዕቆብን ነው፣ እስራኤልን ነው። እና እስራኤል ባሪያዬ ነው ይላል፣ ያዕቆብ ባሪያዬ ነው ብሎ እግዚአብሔር ይናገራል። ከዛ በሁለተኛ ቂሮስን ነው። ቂሮስ የአሦር ንጉሥ፣ የታወቀው ገናና ንጉሥ፣ እስራኤልን ከባቢሎን እጅ እንዲያወጣ እንዲነጥቅና ወደ ምድራቸው ተመልሰው ቤተ መቅደስን እንዲሰሩ እግዚአብሔር የተጠቀመበት ሰው ነው። ሶስተኛው ጌታችን ኢየሱስ ክርስቶስ ነው እና መሲሁ ነው። እዚህ ላይ ነቢዩ የሚናገረው ስለ መሲሁ ነው። ከጌታችን ኢየሱስ ክርስቶስ በስተቀር ማን ሊሆን ይችላል? ይሄም ደግሞ ለአሕዛብ ብርሃን አድርጌ መድኃኒት አድርጌ ሰጥቻለሁ የሚለው ቃል ለማንም ሊሆን አይችልም። ለጌታችን ለኢየሱስ ክርስቶስ ብቻ የተሰጠ ነው። ክብር ለስሙ ይሁንለት። ሃሌሉያ። በዚህ ላይ ወገኖች ሆይ ስንመለከት በቁጥር በዚህ ባነበብነው የመጀመሪያዎቹ ቁጥሮች ላይ ማለት ነው፣ ቁጥር 2 ላይ እሄዳለሁኝ። ምን ብሎ ይናገራል? ሲናገር ከቃሉ ላንብብ ብዬ ነው፣ ወደዛ ልመልሳችሁ ብዬ ነው። አፌንም እንደተሳለ ሰይፍ አድርጓል፣ በእጁም ጥላ ሰውሮኛል ብሎ ይናገራል። እኔ በእግዚአብሔር እጅ ውስጥ እንደተሳለ ሰይፍ ነኝ ብሎ ይናገራል። እንግዲህ ቅድም ባነበብነው ክፍል ላይ ጠንካራና ብርቱ ነኝ የሚለውን ሌዋታንን እባብ የሚቀጣ ሰይፍ ነው። ጌታ ይባረክ፣ ጌታ ይባረክ። በራእይ ምዕራፍ 19 ላይ በምንመለከትበት ጊዜ ስለ ጌታችን ኢየሱስ ክርስቶስ የሚናገረውን ስለ ዳግም ምጽአቱ ያንን ክፍል በምናይበት ጊዜ ቁጥር 15 ላይ ምን ይላል? ከአፉም በሚወጣው ሰይፍ ተዋጋቸው ይላል። ይህ እንግዲህ ለጌታ ለኢየሱስ ክርስቶስ የተነገረው ቃል ነው። ይሁንና የተጻፈው ሁሉ ለትምህርታችን ተጽፏል። ለትምህርታችን ተጽፏልና ወገኖቼ እንግዲህ ጌታ በእርሱ ላይ የመጣውን ክብር ወደኛ ወደ ልጆቹ አንጸባርቆታል። የእግዚአብሔር ልጅ ተብሎ የእግዚአብሔር ልጆች ተብለን እንድንጠራ አድርጎናል። እንደገናም ደግሞ በግ የእግዚአብሔር በግ ተብሎ በጎቼ ብሎናል። ከዛም አለፈና ደግሞ ወገኖቼ ወደ ራእይ መጽሐፍ በምንሄድበት ጊዜ ብዙ ዙፋኖችን አየው እንዳለ የነገስታት ንጉሥ የጌቶች ጌታ ተብሎ እኛን ደግሞ ነገስታት እንድንባል አድርጎናል። ስለዚህ ክብሩን ሁሉ የተቀበለውን ወደኛ ሃሌሉያ ያስተላልፋል፣ አስተላልፏል ማለት ነው። ስለዚህ እንግዲህ ይሄንን አስበን ይሄን ክፍል በምንመለከትበት ጊዜ እያንዳንዱ አማኝ ራሱን በዛ ውስጥ ከቶ እንዲመለከት ወገኖች ሆይ ይሄንን እላለሁ። እዚህ ላይ እንደሚናገረው እኔ በእግዚአብሔር እጅ ውስጥ እንደተሳለ ሰይፍ ነኝ ብሎ ይናገራል። እግዚአብሔርም ደግሞ ስሜን ከማኅፀን አንስቷል የሚለው ቃል በማኅፀን ሳለው ስሜን ጠርቶታል። ኦ ሃሌሉያ ሃሌሉያ ብሎ ይናገራል። ስለዚህ የእግዚአብሔርን ቃል እንግዲህ በምንመለከትበት ጊዜ በመጀመሪያ የኔና የእናንተ ታሪክ የተጀመረው ጌታን ያገኘን ቀን አይደለም። የኔና የእናንተ ታሪክ የተጀመረው የተወለድን ቀን አይደለም። ነገር ግን በኤፌሶን ምዕራፍ 1 ላይ እንደምንመለከተው ሐዋርያው ጳውሎስ በሚናገርበት ጊዜ በቁጥር 4 ላይ በክርስቶስ ኢየሱስ ዓለም ከመፈጠሩ በፊት አወቀን ይላል። ይሄ እኮ ቀላል ነገር አይደለም። ዓለም ሳይፈጠር አንተን አውቆህ ነበረ። ዓለም ሳይፈጠር እኔን በስሜ አውቆኝ ነበረ። እህቴን በስሟ አውቋት ነበረ። ይህ እጅግ የጠለቀና አስገራሚ የሆነ የእግዚአብሔር የአምላካችን ምርጫ ነው። እኛ ከምናስበውም በላይ፣ ልንረዳው ከምንችለው በላይ የጠለቀ ነው። ስለዚህ አገኘን እንጂ አላገኘነውም ወገኖቼ፣ ወደደን እንጂ እኛ ቀድመን አልወደድነውም። ይሄ በእውነት እጅግ ሁሌ ይሄን ሳስብ ያጽናናኛል። ከዛ ሁለተኛ የሚናገረው ነገር ቅድም እንዳልኩት በእግዚአብሔር ዘንድ አለሁኝ። እዚህ ላይ ቁጥር 2 ላይ የሚናገረው ቃል አለ። ይሄም ምንድን ነው? እሱ ሰውሮኛል ይላል። እግዚአብሔር እኔን እንደተሳለ ሰይፍ ማድረግ ብቻ ሳይሆን ሰውሮኛል። ሰወረኝ። መሰወር ምን እንደው ታውቃላችሁ? መደበቅ ማለት ነው። ደብቆኛል ብሎ ይናገራል። ለምንድን ነው እግዚአብሔር የሚደብቀን ወገኖች ሆይ? እዚህ ላይ የሚናገረው ቃል ስለ መደበቅ ምን ለማለት ተፈልጎ ነው የሚለውን ጥያቄ እንድንጠይቅ እፈልጋለሁ። እንግዲህ በእግዚአብሔር እጅ እንደተሳለ ሰይፍ ከመሆን በፊት እዛ ለመድረስ የምንሄድበት መንገድ አለ። ብዙ ጊዜ እኛ የምናየው ተስፋውን ነው። በተስፋው መካከል ያለውን መንገድ ብዙ አናስተውለውም። ነገር ግን በጣም አስፈላጊ ነው። በጣም አስፈላጊ ነው። ይኸውላችሁ እግዚአብሔር ሲሰራ በ process ውስጥ ነው። አንድ የእግዚአብሔር ሰው ቴዲ ጄክስ የሚባሉ ሲናገሩ እኛ ሁሌ የምናስበው promise ኡን ነው እንጂ process ኡን አይደለም አሉ። እግዚአብሔር በ process ውስጥ፣ በሂደት ውስጥ መጀመሪያ አሳልፎ ተስፋውን ያስጨብጠናል። ምናልባት ብዙዎቻችን ያለነው አሁን በእግዚአብሔር የመሰራት ሂደት ውስጥ ነው። ሃሌሉያ! ተስፋው ግን ይመጣል። ተስፋው የሚገለጥበት ጊዜ አለ። ወቅቱ ይመጣል። እና እዚህ ላይ አንዳንድ ነገሮችን ብጠቅስ ወገኖች ሆይ፣ መጀመሪያ አዳምን እስቲ እናስበው። እግዚአብሔር አምላክ ሰማይና ምድርን ይላል ቅዱስ ቃሉ ሲናገር ከአፉ በወጣው ቃል ፈጠረ ፈጠረ። ወደ ሰው ግን በሚመጣበት ጊዜ አስደናቂ ነገር እናነባለን። እግዚአብሔር የምድርን አፈር አነሳ፣ ሰውንም ደግሞ በአምሳሉ አድርጎ እግዚአብሔር ፈጠረው ፈጠረው። አንድ ቀን ይፍጅበት፣ ሁለት ቀን መጽሐፍ ቅዱስ አይነግረንም። ነገር ግን እንዲህ በቃል አይደለም፣ ሰራው፣ አበጀው። በዛ ሂደትና process ውስጥ ካሳለፈው በኋላ እፍ ሲልበት ሕያው ነፍስ ያለው ሕያው የሚንቀሳቀስ ፍጡር ሆነ። እና ይሄንን እነሆ እንድንመለከተው ያስፈልጋል። ጌታችን ኢየሱስ ክርስቶስ ሲናገር እኔ በእግዚአብሔር እጅ ውስጥ እንደተሳለ ሰይፍ ነኝ፣ አፌን እንደ ሰይፍ አድርጎታል፣ ቅድም እንደተመለከትነው ከእግዚአብሔር ቃል ብሎ ይናገራል። ኢየሱስ ክርስቶስ ግን ሊሄድ የሚገባውን ሂደት አልዘለለውም። ስለ እሱ አታንሱብኝ አላለም። ያውቀው ነበረ፣ ይናገረው ነበረ። ኢየሱስ በዮሐንስ ወንጌል ምዕራፍ 17 ቁጥር 1 ላይ በሚናገርበት ጊዜ ጸለየ። መቼም ዮሐንስ መዘገበልን ጸሎቱን፣ ረጅሙን ጸሎት አንድ ምዕራፍ ሰጥቶታል። ለዚህ በቃ ለጸሎቱ አባት ሆይ ልጅህን ታከብረው ዘንድ ሰዓቲቱ ደረሰች። ዓለም ከመፈጠሩ በፊት በሰጠኸኝ ክብር አክብረኝ። ስለ የትኛው ክብር ነው የሚናገረው? ይህን ጸሎት እኮ የጸለየው አንዳንዶች እንደሚሉት የአዲስ ኪዳን ምሁራን በጌቴሴማኒ ነው የጸለየው ነው የሚሉት ይህንን ጸሎት። አንዳንዶቹ በመጨረሻው እራት አካባቢ ላይ የጸለየው ጸሎት ነው ይላሉ። ደቀ መዛሙርቱ ይሰሙታል። ይህን ሲጸልይ ይሰማሉ። በግልጽ ነው የጸለየው። ኢየሱስ ሲጸልይ በግልጽ ነው የሚጸልየው። ስለዚህ የትኛውን ክብር ነው የሚናገረው? ከዚህ በኋላ ኢየሱስ ክርስቶስ እኮ ወደ ሞት፣ ወደ መገረፍ፣ ወደ መዋረድ፣ ሊተፋበት፣ ሊደበደብ፣ ወደ እነዚህ ነገሮች ነው የሚሄደው። ኢየሱስ ግን አለ ልጅህን ታከብረው ዘንድ ሰዓቱ ደረሰ። ልጅህን ታከብረው ዘንድ ሰዓቱ ደረሰ። አንድ ነገር ልንገራችሁ፣ በጣም አስደናቂ ነገር ስለ ጌታ ኢየሱስ ክርስቶስ። ክብሩን በምስጢር ያደርገው ነበረ፣ ውርደቱን ግን በአደባባይ ያደርገው ነበር። ምክንያቱም እነዛን ሶስቱን ደቀ መዛሙርት ይዞ ወደ ተራራ በወጣ ጊዜ ለሶስቱ ታላቅ ነገር ከተገለጸላቸው በኋላ እግዚአብሔርን ክብር ካዩ በኋላ ይሄንን የሰው ልጅ ከሙታን እስኪነሳ ለማንም እንዳይናገሩ አስጠነቀቃቸው የሚል እናነባለን። ዝም በሉ። ውርደቱ ግን በሚመጣበት ጊዜ በአደባባይ እጆቹን ዘርግቶ ደም በላዩ ላይ እየፈሰሰ የታሪክ አዋቂዎች እንደሚሉ 70,000 የሚሆን ሕዝብ ቆሞ ይመለከተው ነበር ይላሉ። ኢየሱስ ክርስቶስ መከራውን ይቀበል ነበር። ለዚህ መከራው የሰጠውን ስም ይኸው ነገርኳችሁ። ልጅህን ታከብረው ዘንድ ሰዓቲቷ ደረሰች። ልከብር ነው። ወንድሜ ሆይ፣ እህቴ ሆይ፣ አሁን በመከራ ውስጥ ነው ያለኸው። በመከራ ውስጥ ነው ያለነው። ልንፈታው ያልቻልነው ችግር ገጥሞናል። በቤታችን ገጥሞናል። በኑሯችን ገጥሞናል። በመንፈሳዊ ሕይወታችን ገጥሞናል። በኢኮኖሚያችን ገጥሞናል። በጤንነታችን ገጥሞናል። ከዚህ በኋላ አባት ሆይ ልጅህን ታከብረው ዘንድ ሰዓቲቱ ደረሰች። ውርደትህ ወደ ክብር፣ ለቅሶህ ወደ ሳቅ፣ ህመምህ ወደ ፈውስ፣ ችግርህ ወደ መቃናት የሚመጡበት ወቅቶች አሉ። እግዚአብሔር ግን የሚሰራው በዚህ process ውስጥ ነው። በዚህ ሂደት ውስጥ ነው። እቺን ሂደት ካላስተዋልናት በጣም ወገኖች ሆይ ትከብደናለች። አንድ ቃል በጣም የምወደው ቃል አለ። ይሄንን ሐሳብ የሚያንጸባርቅልኝ መጽሐፍ ቅዱስ የያዛችሁ መዝሙር 66 በቅንፍ ከቁጥር 10 እስከ 12 ያለውን ብታወጡልኝ አነበዋለሁ። እግሮቼንም ለመናወጥ አልሰጠም ይላል። አቤቱ ፈትነህናልና ብርንም እንደሚያነጥሩት አንጥረህናልና ወደ ወጥመድ አገባህን፣ በጀርባችንም መከራን አኖርህ። በራሳችን ላይ ሰውን አስረገጥከን፣ በእሳትና በውሃ መካከል አለፍን፣ ወደ ረፍትም አወጣህን። ሃሌሉያ። በውሃ ውስጥ አለፍን፣ በእሳትም ውስጥ አለፍን። ፍጻሜያችን ግን አሳልፈ አውጥተህን ቆመን እንድንሄድ አደረክን። ባካችሁ በያላችሁበት አሜን በሉ ለእግዚአብሔር። ሃሌሉያ። ክብር ለጌታችን፣ ክብር ለአምላካችን ይሁንለት።
ስለዚህ ሰውረህኛል፣ ሰውረህኛል ብሎ ወገኖች ሆይ ይናገራል። ሰውረህኛል። እግዚአብሔር መሰወርን ያውቃል። ሰውሮ ሰውሮ ደብቆ ደብቆ ነው የሚያወጣው። በዚህ በእግዚአብሔር ቃል ላይ ስንመለከት ጌታችን ኢየሱስ ክርስቶስ ብቅ ያለበትን ዘመን ስንመለከት በገላትያ ላይ ጳውሎስ እንደተናገረው ዘመኑ በደረሰ ጊዜ ክርስቶስ ኢየሱስ ከሴት ተወለደ። ዘመኑ በእግዚአብሔር calculation ሶስት ትልልቅ ነገሮች ሆነው ነበረ። እነዛ ነገሮች እስኪገጣጠሙ እግዚአብሔር አብ ስራው እስኪገጣጠም ልጁ እንዲመጣ አልፈለገም። አንደኛ ግሪኮች መጥተው ቋንቋቸውን እስኪያስፋፉና የ international ዓለም አቀፍ ቋንቋ እስኪሆን ድረስ ወንጌል በኋላ ስለሚሰበክበት ማለት ነው። እግዚአብሔር ልጅ እንዲመጣ አልፈለገም። ሁለተኛ ሮማውያን በዓለም ላይ በገዟቸው አገሮች ሁሉ infrastructure ኣቸውን እስኪያስፋፉና በባህርም በመሬትም እስኪያስፋፉ ድረስ ወገኖች ሆይ ሊልከው አልፈለገም። ሶስተኛ ዋናው ይሄ ነው። አይሁዳውያን ለ400 ዓመት ነቢይ የለ፣ የእግዚአብሔር ድምፅ የለ፣ ጸጥታ ውስጥ ሆነው መሲሁን በመጠበቅ ከፍቅር የተነሳ ልባቸው በሚቃጠልበት ጊዜ እነዚህ ሶስቱ እንደ puzzle ሲገጣጠሙ ወገኖች ሆይ የእግዚአብሔር ልጅ ኢየሱስ ክርስቶስ መጣ። ለእኛም እንዲሁ ነው። በእግዚአብሔር ዓይን የሚገጣጠሙ ነገሮች አሉ። ይሄን ከዚህ አጋጥመዋለሁ፣ ይሄን ከዚህ አጋጥመዋለሁ፣ ይሄን ከዚህ አጋጥመዋለሁ። እኔ ለፈውስ አገልግሎት በጣም እጸልይ ነበርና በጣም ከልቤ አንድ ሰው አሁንም ያለ ወንድም ናና በቤተ ክርስቲያን እባክህን አንድ ጆሮ የማይሰማ ሰው ስላለ ጸልይለት ይለኛል። በቃ አመንኩኝ፣ ሄድኩ። ልጅነት አለ፣ ጉርምስናም አለ፣ መቸኮሉም አለ። እጄን ይዤ አንድ ሰው ነው ሰውየው ቤት ውስጥ ያለው፣ ሌላው ያ ወንድም ነው። ድምፄ ግን ውጭ ሁሉ ያስተጋባ ነበር ጩኸቱ። ተከፈት ነው የምለው። በቃ አንተ ጆሮ ተከፈት። ጸለይኩ ጸለይኩና አልኩት፣ ሰውየው ምንም የተከፈተ ነገር የለም አለኝ። አኮረፍኩ አኮረፍኩ። ቤቴ ሄድኩ እየተቆጣው። በቃ እኔ አልፈልግም፣ እግዚአብሔር አልፈልግም፣ ከዚህ በኋላ ምንም ነገር አልፈልግም። ለመጸለይም ለማቆምም ከጀለኝ። እግዚአብሔር ሲያየኝ እንደ ሕፃን ልጅ ነበር የሚያየኝና እግዚአብሔር በፈገግታ ያየኝ ነበረ። ወቅቱ አልነበረም። እግዚአብሔር በዛን ጊዜ በእኔ ውስጥ ለመስራት ወቅቱ አልነበረም። መገጣጠም ያለባቸው ነገሮች መገጣጠም ነበረባቸው። የሚሰበሩ ነገሮች መሰበር ነበረባቸው። የሚገረዙ ነገሮች መገረዝ ነበረባቸው። አዎ ወገኖቼ፣ በዚህ የተነሳ የእግዚአብሔር ልጅ ኢየሱስ ክርስቶስ አካባቢውና ሁኔታው ሁሉ እስኪመች ጠበቀ። በመጥምቁ ዮሐንስም ሕይወት ይሄ ነው የሆነው። መጥምቁ ዮሐንስ እንደሚመጣ ቀደም ብሎ ነው የተናገረው የእግዚአብሔር ቃል። ነቢዩ ኢሳይያስ ተናግሮለታል ከ700 ዓመት በፊት የጌታን መንገድ አዘጋጁ ብሎ። ተወለደ። ከዛ ቤተሰብ ተወለደ። በቀደም አንድ መልእክት በዚቹ መድረክ ላይ አስተላልፍ ነበረ ስለ revival።
በዛ ላይ እንደተናገርኩት ከመወለዱ በፊት ይሄ የሚወለደው ልጅ አላቸው ለነ ዘካርያስና ለኤልሳቤት እንደ ማንም ልጅ አይደለምና ተዘጋጁ አላቸው። 9 ወር ሙሉ አፍ የሚያዘጋ ልጅ ነው። መጣ። መጥቶ ከዛ በኋላ የት እንደደረሰ አናቅም። ሉቃስ የሚነግረን ትልቅ ሰው ሆኖ በዮርዳኖስ ጥግ ላይ ቆሞ ንስሐ ግቡ የሚል ጩኸት ሲጮህ ነው የሚያሰማን። እኔ በምድረ በዳ የሚጮህ ድምፅ ነኝ የሚለው የ30 ዓመት ጎልማሳ ሰው ድምፅ ነው የምንሰማው። የት ነበረ? ሉቃስ በወንጌሉ ላይ አንድ ፍንጭ ይሰጠናል። ሉቃስ ምዕራፍ 1 ቁጥር 80 ላይ ሕፃኑም አደገ ይላል፣ ለእስራኤልም እስኪታይ ድረስ በምድረ በዳ ኖረ። ሄድ አለው፣ ምድረ በዳ ግባ አለው። እግዚአብሔርን ለማገልገል እግዚአብሔር እንዲጠቀምባቸው አምናችሁ ተስፋውን ጨብጣችሁ የምትጸልዩ ሴቶችና ወንዶች ልጆች ስሙኝ። እግዚአብሔር አንድ ቀን ያወጣችኋል። አሁን ተገለጥ የሚላችሁ ጊዜ አለ። ለዓለም ተገለጥ። ኤልያስን አሁን ለአክዓብ ተገለጥለት፣ የመሸሸግ ጊዜ በቅቶሃል አሉ። ተገለጥለት፣ ሂድ። ረሃቡ በደንብ እስኪጸና እንደው ምድሪቷ እስክትንቃቃ መሬቷ እስክትፈለቀቅ የሚቀመስ እስካይኖር አሁን ውጣና ተገለጥለት። አንተንም እግዚአብሔር ይገልጥሃል። የኤልያስ አምላክ አንተንም አንቺንም ቤተ ክርስቲያንንም በከፍታ ላይ እንድትወጣ የሚገልጥበት ዘመን ደርሷል። እባካችሁ አሜን እንበል ለዚህ ቃል። ክብር ለስሙ ይሁንለት፣ ክብር ለስሙ ይሁንለት። አዎ ዘመን መጥቷል፣ ወቅት መጥቷል። ጌታ ይባረክ፣ ጌታ ይባረክ። እኔ አምናለሁ፣ በፍጹም ልቤ ነው የማምነው። እና ያ ዘመን የእግዚአብሔር ሂደት መጀመሪያ ያለው ሂደት process በሚያልቅበት ጊዜ እንግዲህ መገለጥ አለ ማለት ነው። እግዚአብሔር የተባረከ ይሁን። ሁለተኛ ወገኖች ሆይ እንደ ሰይፍ ነኝ ካለ በኋላ ምን አደረገኝ ይላል። በሰገባው ውስጥ ሸሽጎኛል፣ ሸሸገኝ የሚል ቃል ይናገራል። ይሄ ሸሸገኝ የሚለው ነገር ሶስት ነገሮችን ያንጸባርቃል። አንደኛው ወገኖች ሆይ ጥበቃን ነው። የእግዚአብሔርን ጥበቃ ያሳያል። ሸሸገኝ። ጌታ ይሸሽጋል። ልጁን ኢየሱስ ክርስቶስን እግዚአብሔር አብ ሸሸገው። ሄሮድስ ሊገለው ሲፈልገው ሲያፈላልገው የእግዚአብሔር መልአክ መጥቶ ለዮሴፍ እናቱንና ልጁን ይዘህ ወደ ግብፅ ውረድ አለው። በግብፅ ተቀመጡ ይላል የእግዚአብሔር ቃል። ከዛ በኋላ ያው መልአክ መጣና ልጁን የሚፈልጉት ሰዎች ሞተዋልና አሁን ወደ ሰፈር ሂድ አለው። ገዳይ የተባለው ተገድሏልና አንተ አሁን ተመለስ። የሸሸገውን ዕቃ እግዚአብሔር ማንም ፈልጎ አያገኘውም። ጠላት አያገኝህም የኔ ወንድም። ሃሌሉያ። አንዳንድ ክርስቲያኖች ሲናገሩ ሰማለሁ። ሰይጣን ሊገለኝ ይፈልጋል። እሱማ ሁሌ እንደፈለገ ነው፣ ምኞቱ ነው። ነገር ግን እግዚአብሔር ይለዋል፣ አትደርስበትም፣ አትነካትም፣ ሸሽጌዋለሁ፣ ወደ ሸሸኩበት ቦታ እንዳትመጣም ደግሞ አድርጌያለሁ ብሎ እግዚአብሔር ይናገራል። የመሸሸጊያ ቦታ ነው። እግዚአብሔር የተባረከ ይሁን። ሁለተኛው ወገኖች ሆይ ሸሽጎኛል ሳይሆን ሲል በእግዚአብሔር ሕልውና ውስጥ አኑሮኛል፣ በእርሱ መገኘት ውስጥ አኑሮኛል።
ምን ማለት ነው? ንጉሥ ሰይፍ ይታጠቃል። ሰይፉ እዛ ይገባል ሰገባ ውስጥ። ከዛ የቀረበ ቦታ አለ ወይ ለንጉሱ? በንጉስ ወገብ ላይ እንደመሆን ታጥቆኛል። ከሁሉ ነገር በላይ እግዚአብሔር እንድንለማመደው የሚፈልገው ነገር presence ኡን ነው፣ መገኘቱን ነው፣ ህልውናውን ነው ሊያለማምደን የሚፈልገው። ይሄ ቀላል ነገር አይምሰላችሁ። የእግዚአብሔርን ህልውና መለማመድ። አንዳንድ ጊዜ ከህይወቴ ልምምድ እንግዲህ መቼም ላካፍላችሁና 50 ዓመት ቀላል አይደለም። በተለይ በፈውስ አገልግሎት ላይ አንዳንድ ጊዜ በሽተኞች መጥተው እንትን ይላሉ፣ ይቀመጣሉ ወይ ይቆማሉ። አያንቀሳቅሰኝም የእግዚአብሔር መንፈስ። እኔ በሚገባኝ መንገድ presence ኡ ጫን ብሎ ከብዶ ሲመጣ አሁን ተነስ ይለኛል ጌታ። አሁን ጸልይላቸው ይለኛል። ያን ጊዜ አንተ አታገለግልም። እግዚአብሔር ራሱ በ presence ኡ ያገለግላል፣ በመገኘቱ ያገለግላል፣ በህልውናው ያገለግላል። ክብርና ምስጋና ለስሙ እንሰጠዋለን። ሃሌሉያ አሜን፣ ሃሌሉያ። እግዚአብሔር ይባረክ። የምንለማመድበት ቦታ ነው። ሶስተኛው ወገኖች ሆይ፣ ሶስተኛው በጣም አጥብቀን የምንሳልበትና ስለት የምናወጣበት ቦታ ነው። በሰገባው ውስጥ አስገብቶኛል። ለምን ብትሉኝ በተለይ ሮማውያኖች በዚህ በጣም የታወቁ ነበሩ። ሰይፍ ሲሰሩ ሰይፋቸው እንዴት እንደሚሰሩት ያውቃሉ። ያብለቀርቅ ነበር ሲመዙት። ሰገባው ራሱ ታሪክ አለው። ሲከቱት እና ሲያወጡት በከተቱት ባወጡት ቁጥር ይሳላል ሰይፉ። ከውስጥ አለ ነገር፣ ስለት አለ፣ ሚስል አለ። በቃ በገባ በወጣ ቁጥር ይሳላል። ሆ እግዚአብሔር ወገኖች ሆይ በሰጠን የጸጋ ስጦታና በአገልግሎታችን በቃ ፍጹም sharp ሆነን እንድንወጣ ይፈልጋል። ፍጹም ሆነን እንድንወጣ ያስፈልጋል። ትንቢት የሚናገሩ እንደ ሳሙኤል ዝናውም ከዳን እስከ ቤርሳቤ ድረስ ወጣ፣ የሚናገረውም ነገር በምድር ላይ አይወድቅም ነበር። በእግዚአብሔር presence ውስጥ ብዙ ጊዜ ስላሳለፈ በቤተ መቅደስ ከታቦቱ ስር ስለነበረ ስሎታል። እግዚአብሔር ስሎታል። አገልግሎታችን በአጠቃላይ ወገኖች ሆይ በቃ ከእግዚአብሔር ጋር በደንብ የተሳለ እንዲሆን እግዚአብሔር ይፈልጋል። ከዚህ በተያያዘ ወገኖች አገልግሎት መንፈሳዊ ውጊያም አለብን። የቃሉ ሰይፍ የያዝነው የቃሉ ሰይፍ ነው የሚያድንን ድል የሚሰጠን። ውጊያ አለብን፣ ጦርነት አለብን። ሌዋታንን ጠንካራውን ኃይለኛውን እባብ ይቀጣል። በተሳለ በተሰነገለ ሰይፉ ይቆራርጠዋል። ያለው ግን ባንተ እጅ ውስጥ ነው። እግዚአብሔር መጥቶ አያደርግልህም። በእጅህ ያለው ምንድን ነው ይልሃል እግዚአብሔር። ሰይፍ ነው። ተጠቀምበት፣ ተጠቀምበት፣ በጠላት ላይ ተጠቀሚበት። ድል አድራጊ ሁን። እግዚአብሔር ሆይ እኔ በእግዚአብሔር እጅ ውስጥ እንደተሳለ ሰይፍ ነኝ ብሎ ይናገራል።
አዎ ወገኖች ሆይ፣ ወደ ዓላማው መጥቼ ነው የምጨርሰው። ዓላማው ምንድን ነው? እሱ አንደበቴን እንደተሳለ አድርጎታል። በእጁ ላይ እንዳለ ሰይፍ ወገኖቼ አድርጎኛል። ዓላማው ምንድን ነው ብለን እንድንጠይቅ ያስፈልጋል። አንዳንድ ሐሳቦችን ልሰንዝር። አንደኛው ወገኖች ሆይ፣ ስለ ራሳችን ብቻ አይደለም፣ በሰዎች ሕይወት ላይ ያለውን የእግዚአብሔር ቅባት እንዲጠበቅ ዓላማውን እንዲፈጽም እግዚአብሔር ቅዱሳን እግዚአብሔር ወደ ሰጣቸው ፍጻሜና destiny እንዲደርሱ ለነሱ እንድንዋጋ ነው፣ እንድንዋጋ ነው፣ እንድንከልላቸው ነው። ወገኖች ሆይ፣ በተለይ የእግዚአብሔር እጅና የእግዚአብሔር ቅባት ያለባቸውን ሰዎች የምታውቋቸው አሉ። አንድ ኃላፊነት አለበት። ተዋጋ። ቅባቱ አለ፣ ግን የመጨረሻውን የተጠራበትን ስራ እንዳይሰራ ደግሞ የሚያሰናክል ሊያስቆም የሚፈልግ የሳኦል መንፈስ አለ። ዳዊት ተቀብቶ ነበረ። የተቀባው ቤተ መንግስት ሆኖ ሻለቃ ተብሎ እንዲሾም አይደለም። እስራኤልና ይሁዳን አዋህዶ በአንድነት እንዲገዛ፣ ከዛም በኋላ ወገኖች ሆይ ታላቁን የጌታን ተስፋ እንዲቀበል፣ መሲሁም በእርሱ እንዲጠራ። አቤት የእግዚአብሔር ዓላማ! ባንተ ያለው ዓላማ በሞት አይሻርም። ሃሌሉያ! ይቀጥላል። ለዚህ ነበር ይሄ ዳዊት መጨረሻ ላይ መረረው። ነገም ሊገለው ሊያስገድለው እግዚአብሔር ያከሽፍለታል። ወጥመድ ተሰበረ፣ እኛም አመለጠን። ያመልጣል፣ ያመልጣል። ይኸው ታመልጣለህ የኔ ወንድም። የእግዚአብሔር እጅና ቅባት ጥሪ ያለባቸው ሰዎች ያመልጣሉ፣ ያመልጣሉ። አምልጠን ነበረ፣ አሁንም እናመልጣለን። ወጥመድ ይሰበራል፣ እኛም እንበራለን። ሃሌሉያ አሜን። መጀመሪያው ሽሽቱን ሲጀምር በሳኦል እጅ አንድ ቀን እሞታለሁ ብሎ ከቤተ መንግስት ሲወጣ ሶስት ሰዎች ብቻ ይዞ ወጣ። እጁ ላይ መሳሪያ የለውም። ወዴት ይሄዳል? ወደ ሊቀ ካህኑ ወደ አቤሜሌክ ይሄዳል። ደነገጠ ሲያየው ሊቀ ካህኑ፣ አንተ የንጉስ ልዩ ልዩ እንትን አይደለህም እንዴ? አንደኛ መሳሪያ እጅ ላይ የለም፣ ደግሞ ሰውም የለህም በዙሪያ፣ ምን ተፈጠረ አለው። አሁን ታሪኩ እሱ ብዙ ነው አለው። የሚበላ ነገር አለ ወይ አለው። ብቻ ርቦናል አለው። ምግብ የለኝም፣ ነገር ግን ካህናት ብቻ ሊበሉ የተፈቀደላቸው ህብስትና ወይን ከዚህ አለኝ። ራሳችሁ የተቀደሳችሁ ከሆነ በእኔ ይሁን ብሉታል። ኢየሱስ ክርስቶስ እኮ ጠቀሰው ይሄንን። ዳዊት በተራበ ጊዜ ብሎ የጠቀሰው ይሄንን ነው። በሉ። ምን መሳሪያ አለህ አለው። ሁለተኛ አንተ ራስህ ጎልያድን የገደልክበት የጎልያድ ሰይፍ በዚህ አለ አለው። እሱን የሚመስል የለም አለው። ሚዜም ውስጥ ተቀምጦ ነበር። ኧረ እባክህን እንደገና ጨብጠው አለ። ይኸው እንዲህ ነው የምንሆነው። ጦርነቱ አልቆልኛል እንላለን። በቃ አሸንፌያለሁ ብለን እግዚአብሔር ሰይፍህን አታስቀምጠው፣ ሰይፍህን አታስቀምጠው፣ ተዋጋ። አቤሜሌክ ትልቅ ስራ ሰራ። ዳዊትን ድልድይ ሆኖ አሸጋገረው። ይህን ሁሉ ሲያደርግለት አንድ ሰብቀኛ ሰው እዛ ነበር። መቼም አይጠፋም አይደለም? በቅዱሳን መሃል እንዲህ አይነት ሰው አይጠፋም። እና ሾክ ብሎ ሄደና ሹመት ፍለጋ ለሳኦል፣ ይኸውልህ አቤሜሌክ እኮ ለዳዊት ሰይፍ ሰጠው፣ ምግብ ሰጠው፣ ጸለየለት፣ ባረከው አይለውም እንዴ? እየገሰገሰ እሳት ለብሶ እሳት ጎርሶ መጣ። ና አለው፣ መልስ ስጠኝ አለው። የእሴይ ልጅ ዳዊት እዚህ በመጣ ጊዜ ይሄን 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 አድርገህለታል አለው። አዎ አድርጌለታለሁ አለ። ሰይፍ ሰጥተኸዋል? ሰጥቼዋለሁ በእርግጥ አለ። ጸልየህለት ባርከኸዋል? ባርኬዋለሁ አለ። እንዲያውም ምን ብሎ መለሰለት? የጸሎት ነገር ሲያነሳበት እንዴ ንጉሥ ምን ነካ አለው። እኔ ለእሴይ ልጅ ለዳዊት መጸለይ የጀመርኩት ዛሬ ነው ወይ? እሱ እንደሆነ የተመረጠው አውቄ ስጸልይለት ነው እኮ የኖርኩት። 70 ሰዎች ካህናት በአንድ ጊዜ አስፈጀ ሳኦል። የሳኦል መንፈስ አያችሁ፣ ገደላቸው። ሌሎቹ መሳሪያ የያዙት ወታደሮች አይ እኛ እጃችንን በእነሱ ላይ አናደርግም አለ። አንድ ኤዶማዊ ነበረ እዛ። ምን ሊያደርግ እስራኤላውያን መሃል ያልተገረዘ ሰው እንደገባ አላውቅም። እነዚህ የሙሴን መጽሐፍ የተማሩ ያነበቡ የእግዚአብሔርን ተስፋ የሚያውቁ አይ ካህናት ላይ እጃችንን አናነሳም ይቅርታህን አሉት። ያኛው ኤዶማዊ ነው፣ አሕዛብ ነው፣ ጣዖት አምላኪ ነው። አይ እኔ አለሁ ምን ችግር አለ አለ። አንድ ሰው ገደላቸው። የተቀባውን ግን አሸጋገሩት። እስከ ሕይወታቸው ድረስ የተቀባውን አሸጋገሩ። እባካችሁ ወገኖች ዛሬ እጁ የተነሳባቸው የተቀቡ ሰዎች አሉ። ይኸው በኑሮ አልተመቻቸውም፣ አልተመቻቸውም። እንደገና ደግሞ ወገኖቼ ይንከራተታሉ፣ ግራ ይጋባሉ። እንዴ ቀኝ እጅ ያዝ፣ ምን ትጠብቃለህ? ከፍ አድርገው፣ ተሸከመው፣ ይውጣ፣ ይገስግስ፣ ይሄድ፣ ይታይ። ሃሌሉያ። አንዱ ምክንያት ይሄ ነው ወገኖች ሆይ። ሌላ ደግሞ ምክንያት አለ። ይሄም ምክንያት ምን መሰላችሁ? የእግዚአብሔርን ውርስ ለእግዚአብሔር ሕዝብ ለማውረስ ነው። የእግዚአብሔር ሕዝብ እግዚአብሔር ያዘጋጀለት ነገር አለ፣ የተዘጋጀለት ነገር አለ። ግን እዛ ለመድረስ ጉልበቱ ይደክማል። በኢያሱ ዘመን ገና ገና ኢያሱ እንደመጣ ከእስራኤል አንዳንድ ነገዶች አይ እኛ እዚሁ እንሁን፣ በቃ እችን መሬት ስጠን፣ እናንተ ቀጥሉ ውጊያውን እዛ ራሳችሁ ሄዳችሁ ተዋጉና ርስታችሁን ተቀበሉ አሉ። ኢያሱ ምን አለ? አይ የለም፣ ይሄማ አይሆንም አለ። ወንድሞቻችሁም ደግሞ እንዲሁ ኢያሱ 1:15 ላይ ርስትን እስኪያገኙ ድረስ አትቀመጡም፣ አታርፉም። አያችሁ፣ ቤተ ክርስቲያን አንድ የምትደርስበት ቦታ አለ። ልትወርሰው ያዘጋጀላት ነገር አለ እግዚአብሔር። ነገር ግን ጉልበት ይደክማል፣ እገዛ ያስፈልጋል። ያንንም ለመስጠት የተዘጋጀን መሆን አለብን ወገኖች። እግዚአብሔር የተመሰገነ ይሁን። ይሄን ለማድረግ የተዘጋጀን መሆን ይኖርብናል። ሌላ ወገኖች ሆይ እንግዲህ እግዚአብሔር በእርሱ ዓይን ዘንድ የከበሩ ሆኛለሁ፣ በእሱ ዓይን ዘንድ የከበርኩ ሆኛለሁ። እግዚአብሔርም ጉልበት ይሆነኛል። ትልቅ መክበር ነው። ትልቅ መክበር ነው። እግዚአብሔር ይመስገን። ያን መክበር ወገኖች ሆይ በሕይወታችን ላይ እግዚአብሔር አምጥቶ ታላቅ ክብር አድርጎታል። እግዚአብሔርም ደግሞ ወገኖች ሆይ ጉልበት ይሆነኛል።
ጉልበቴ ሆይ እንዳለ ዳዊት ጉልበት ይሆነናል። ጉልበት ይሆነናል። ዛሬ ወገኖች ሆይ እግዚአብሔር ለእያንዳንዳችን ያለው ተስፋ ይሄ ነው። ያን ተስፋ ደግሞ ተቀብለን በተስፋው ኃይል ለመኖርና ለመመላለስ እግዚአብሔር ይርዳን። እግዚአብሔርም ደግሞ ይረዳናል። ክብርና ምስጋና፣ ታላቅነት፣ ዘላለማዊነትና ኃያልነት ለአምላካችንና ለጌታችን ይሁንለት። አሜን። ወገኖች ሆይ አሜን። እንጸልያለን። ዘላለማዊና ታላቅ የሆንክ እግዚአብሔር ሆይ እናመሰግንሃለን። ስለሰጠህን መልካም ቃል ክብር ይስፋ። አሁንም ደግሞ ይህ ቃል በሕይወታችን በትክክል እንድንራመደው፣ እንድንኖርበት፣ እንድንሄድበት አግዘን፣ እርዳን። ቃልህም እንደተናገረው ጉልበትም ሁነን። አምላካችን ሆይ ዛሬ ይሄን ቃል በሰሙ ሰዎች ሕይወት ሁሉ እንድትሰራና ድንቅ ነገር እንድታደርግ እለምንሃለሁ። ጌታ ሆይ እያንዳንዳችንን ባርከን አስበን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን በእናንተ ላይ ያንሳ፣ ሰላምንም ይስጣችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።